ሰላም የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? ደጋግማችሁ እንግዲህ በ comment ም በቴሌግራም ቻናላችንም ስር እየጠየቃችሁን የነበራችሁትን ጥያቄ ለመመለስ መጥተናል። ይህም ጥያቄ remedial ተማሪን አዲስ አበባ ዩኒቨርሲቲ ይቀበላል ወይ ነው። መልሱ አዎ ይቀበላል ነው። ግን ከእናንተ የሚጠበቁ አንዳንድ ነገሮች አሉ። እሱንም በዚህ ቪዲዮ አጠር አድርጌ እነግራችኋለሁ ማለት ነው። Remedial ን ካለፋችሁ፣ የ remedial ፈተናን ማለት ነው፣ ካለፋችሁ በኋላ ከተማራችሁበት ዩኒቨርሲቲ፣ የመንግስት ዩኒቨርሲቲ የነበረባችሁን የአንድ ዓመት cost sharing ከፍላችሁ መጨረስ ይጠበቅባችኋል። ይህን UAT ፈተናን ስትወስዱ ባይሆን እንኳን የ UAT ውጤት ከመጣ በኋላ፣ ማለትም አዲስ አበባ ለመግባት ካለፋችሁ በኋላ ትምህርቱን ለመማር ያንን cost sharing ከፍላችሁ መጨረስ ይጠበቅባችኋል ማለት ነው። ያንን ካደረጋችሁ በ government sponsorship ስር የአዲስ አበባ ዩኒቨርሲቲን ትምህርት መማር ትችላላችሁ። ለምሳሌ ይህንን ባጭሩ ለማስረዳት ሐዋሳ ዩኒቨርሲቲ ሄዳችሁ remedial ትምህርታችሁን ተከታትላችሁ ተመለሳችሁ እና ይህን ተከታትላችሁ ከተመለሳችሁ በኋላ ትምህርታችሁን በአዲስ አበባ ዩኒቨርሲቲ ለመቀጠል ከፈለጋችሁ ከእናንተ የሚጠበቀው አንድ ዓመት remedial ን የተማራችሁበትን cost sharing ትከፍላላችሁ። ያንን ከፍላችሁ ከጨረሳችሁ በኋላ እንግዲህ UAT ን ወስዳችሁ UAT ውጤት ከመጣላችሁ በኋላ፣ ያው ስለ UAT የሰራነው ሌላ ቪዲዮ አለ ሰፋ አድርገን፣ ያንን መመልከት ትችላላችሁ። ግን የ UAT ፈተና ወስዳችሁ የዛ ውጤት ሲመጣላችሁ ካለፋችሁ ገብታችሁ አዲስ አበባ መማር የምትችሉ ይሆናል ማለት ነው። ምናልባት ደግሞ ከግል ዩኒቨርሲቲ remedial ትምህርታችሁን የጨረሳችሁ ካላችሁ ውጤታችሁን ካወቃችሁ በኋላ እናንተም የ UAT ን ፈተና በመውሰድ በ self sponsorship መማር የምትችሉ ይሆናል ማለት ነው። ምናልባት ደግሞ remedial ን ሌላ ቦታ ወይም ደግሞ የመንግስት ዩኒቨርሲቲ ተምራችሁ መታችሁ የግል ትምህርታችሁን ደግሞ የግል ዩኒቨርሲቲ መቀጠል እንደምትችሉ ማሳወቅ እወዳለሁ ማለት ነው። ከዛም ግን በተመሳሳይ cost sharing ኣችሁን ከፍላችሁ መጨረስ ይጠበቅባችኋል። ስለዚህ ይሄ ነው ከእናንተ የሚጠበቀው። አዲስ አበባ ዩኒቨርሲቲ remedial ተማሪ ይቀበላል ማለት ነው። ለተጨማሪ መረጃ የሰራነውን ቪዲዮ መመልከታችሁን እንዳትረሱ። በሌላ ቪዲዮ እስክንመለስ መልካም ጊዜ።